ሰላማችሁ ይብዛ። እንዴት አላችሁ? የብሌ ባንዶች የፍቅር ቤተሰብ ፍቅር ናችሁ ቤተሰቦች ቤኪ ዛሬ እንግዲህ የፍቅርን በፍቅር የመረዳዳት ቀጠሯችን የመጀመሪያው ጀምር ዛሬ አዲስ አበባ ካምፕ እንሄዳለን። የምታውቁት የመጀመሪያው የባህል ማለት ነው። የመጀመሪያው ፕሮግራም ነው። በፕሮግራሙ ደስ እንደምትሰኙ ተስፋ እናደርጋለን። ማገዝ የምትፈልጉ፣ ከኛ ጋር መሳተፍ የምትፈልጉ በዚህ ቁጥር ማናገር ትችላላችሁ ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብረን ቆዩ። የምንገባበት ቦታ ላይ እንገባለን ማለት ነው። እዚህ የምናውቀው እሱ ብቻ ነው ጓደኛችን። ወደ ስራ እንገባለን። በድጋሚ በዚህ ፕሮግራም ላይ መሳተፍ የምትፈልጉ በዚህ ስልክ ቁጥር አናግሩኝ እላለሁ። ወደ ፕሮግራማችን እንገባለን።
ግሩሜ ነው ነይ። ውሻ አለ አለ። ግሩሜ።
እየተነፈሰ ይመጣል።
እስሙ ኗ።
በእውቀት ተባረኩ፣ አትያዙ። እግዚአብሔር የተለየ ነገር ይስጣችሁ።
እንግዲህ ቤተሰቦች የተባለው ከዚህ በፊት የተባለው ቤት በጣም ሟሟቸው ነበር ምናምን ብለን የነበራቸው የነበርንበት ቤት ይሄኛው ቤት ነው የሚሆነው ማለት ነው። ገብተን አንዳንድ ጥያቄዎችን ጠይቀናት የያዝነውን ነገር ሰጥተናቸው እንመለሳለን ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንደምትቆዩ ተስፋ እናደርጋለን። እንደነገርኳችሁ በፕሮግራሙ መሳተፍ የምትፈልጉ በዚህ ስልክ መደወላችሁን አታውቁ። ይታያል። እነሱ ያሳይ ከእሷ ጋር እንግዲህ ቤተሰቦች አሁን የምንገኘው ከዚህ በፊት ያልናችሁ ቤት ነው። ደርሰናል። ቅድም እንዳልኳችሁ ቦታው ላይ ደርሰናል። ማለት የታማሚው ሰው ባለቤትና ሚስቱን ባናገኝም አሁን ላይ የጎረቤታቸውን ማለትም ደግሞ በጣም ከእነሱ ጋር ይቀራረባሉ ብለን የምናስበውን ሰው ይዘን ቀርበናል። ያገኘኋቸውን በጓደኛዬ አማካኝነት ነው እና ከእነሱ ጋር አንዳንድ ጨዋታዎችን ስለ እነሱ ያላቸውን የሚያውቁትን ነገር እንጠያይቃለን ማለት ነው። እሺ፣ አሁን ደግሞ ጓደኛዬ ኤልያስ ይባላል። ያው ራሴ አስተዋወቅኩት ስላለው ነገር ራሱን በማስተዋወቅ እናትየውም እሷም እናቱ ናት። ራሳቸውን በማስተዋወቅ ወደሚቀጥለው እንትናችን እንገባለን ማለት ነው።
እባላለሁ እና ጓደኛዬ በረከት እና high school ውስጥ ነው የተዋወቁት። እና ይህን ነገር እሱ ሀሳቡን አመጣ። ከዛ በኋላ እና እንደዚህ ያን ነገር ውስጥ የገባሁት በሱ ሀሳብ ነው።
እኔ ትዕግስት እባላለሁ። ያው በእነኚህ ልጆች ምክንያት ነው ይሄ አሁን ይሄ ሊደረግ የተቻለው። ምክንያቱም በረከት እንዲህ ብሏል፣ ከእናንተ ካምፕ አንድ ሰው የሚረዳ ልንረዳ እንፈልጋለን ሲል ይህ ሰውዬ ያው 5 ወር ሊሆነው ነው አልጋ ከያዘ። የአምስት ልጆች አባት ነው። ልጆቹም ትንንሽ ናቸው። ያው እሱ እንደሚረዳ አሰብን ለሚባል እኛም እየረዳ ነው ስላለ ማለት ነው። እና እግዚአብሔር ይባርካቸው። በትንሽ አይምሯቸው ይህንን በማድረጋቸው እኔ በጣም ትልቅ ደስታ ተሰምቶኝ በቃ ምንም ምለው ነገር ነው ቃላት ያጠረኝና እግዚአብሔር ይባርካቸው።
ከታመሙ 5 ወር ምናምን ሆናቸው ብላችሁ ነበርና ያው ከኛ ጋር የተወሰነ ነገር እኛ እናውቃለንና ተመልካቾቻችን ከኛ ጋር አብረው የሚሰሩ ሰዎች አሉና ምንድን ነው ያመማቸው? ምን ሐኪም ቤት ሄደው ነበር? ምን ተባሉስ?
ሐኪም ቤት ህመሙ ሲጀምራቸው እንደ መንፈሱን እንደምን አይታወቅም። ወዲያው ስብርብር አድርጎ ነው ያስቀመጣቸውና ከዛ ወደ ጸሎት ቤት ወደ ደብረ ዘይትም ተወስደው ነበረ። እዛም ምንም ሊገኝ አልቻለም። ከዛም መጡ ወላ ደም ነበረ የሚያስተፋቸው እና በቃ ምንም ያው እንግዲህ እንደምታዩት አልጋ ላይ ነው። እኛ እየረዳናቸው ልጆቻቸውንም ያው እሱም እዛ ላይ ተኝቶ እየተረዳ ነው ያለው። ከዛም በኋላ ሕክምናም ሄደዋል። ታይፎይድ ነው ምናምን ተብለዋል። ግን ይኸው 5 ወር ሙሉ ተኝተዋል አልጋ ላይ።
እሺ፣ 5 ወር ሆናቸው፣ ሐኪም ቤት ሄደዋል። ብዙም ህመም አልተገኘባቸውም፣ የተባሉት ነገር የለም። ማለት በዚህ ሁኔታ ላይ በምንድን ነው የሚተዳደሩት? ቀድሞ ሲሰራ የነበረው ስራ ምንድን ነው? አሁን ሲተዳደሩበት ያሉት ስራ ምንድን ነው? በምንድን ነው ራሳቸው የሚያስተዳድሩት?
ቀድሞ የሚሰራው እንትን ነበረ፣ ቆረጣ ነበር የሚሰራው። ያው ቆረጣ ከመድረሱ በፊት ነው ሰውየው አልጋ የያዙት እና አንቱ የሚባሉም አይደለም፣ ጎረምሳ ነው ሰውየው እኮ እና ሰርቶ የሚኖር በቃ ለራሱ ለሰው በቂ ነው እንኳን ለራሱ ማለት ነው፣ በደህንነቱ ጊዜ ማለት ነው። እና ቆረጣ ስራው ከመድረሱ በፊት ነው ያው የተኛው። ከዛ የእኩል ከብት ሰው ገዝቶላቸው ሚስትየው እንደገና ጎረቤቶች አንዳንድ ሰዎች እየረዷት፣ አሁን ቅርብ ጊዜ ደግሞ ወንድሟ መጥቶ እያገዛት ሳር እያጨዱ ያው በዛ ነው እንትን የሚሉት።
ማለት አሁን ላይ የሚተዳደሩት ስራም እየሰራ አይደለም።
ምንም ስራ የለውም።
አምስት ልጆችም አሉት። ስለዚህ እየተዳደሩ ያሉት በከብት ነገር።
ከብትም እኮ አሁን ወዲያው እንትን ብሎ የሚደርስ ነገር አይደለም። አሁን ላይ እየተረዱ ያሉ በሰው ነው። በቃ ምንም ገቢ የላቸው።
እርስ በርስ ሰው የተረዳዳ።
አዎ፣ ይኸው በቀደም ነው አሁን ባለፈ ዱቄት እንዲህ ተዞሮ ማለት ነው በእድር ተነግሮ ያው ሰው ሲሞት ዝም ብላ አታይም እና ያው ብርም ይሄን ያህል ብር ተብሎ ተወስኖ ዱቄትም እንደዛ በቃ ከይህ ሁሉ ካምፕ እንዲሰጣቸው ተደርጓል።
እሺ፣ በጣም አመሰግናለሁ። እነሱን አናገኘናቸውም። እነሱም የታመሙ ሰውም በጣም ከባድ ሁኔታ ላይ እንደሆነ አይተናል እና እኛ የመጣ ነው ፍቅርን በፍቅር የሚል የመደጋገፍ ቀጠሮ አለን እና ብቻችን አይደለም እየሰራን ያለ ነው። አብሮ የሚሰሩ ሰዎች አሉ። ያው ጓድ ልጆትም ኤልያስም ከኛ ጋር አብሮ ነው እየሰራ ያለው እና ከዛ የተላክ ነው ማለት እኛ በራሳችን ብቻችን አይደለም እየሰራን ያለ ነው። አብሮ የሚሰሩ አሉ። ከዛ የተላክ ነው ይቆማል ብለን አናወራም። ወደፊትም ከበዓል በኋላም ስለ ሕክምናው እናወራበታለን፣ አብረን እንሰራለን ብዬ አምናለሁ እና አሁን ላይ ግን መተዳደሪያ የላቸውም፣ ምንም እንትን የሚሉበት የለም፣ የሚሰሩት ስራ የለም እና እሱም እንደሚታየው ተኝቷልና በዓል እንደዚሁ ከሚያሳልፉ ፍቅርን በፍቅር የሚሉ ቀጠሯችን በራሱ እንደዚሁ የበዓል ሙሉ ወጫቸውን ይሸፍናል እና
ይባርካቸው። እኔ በጣም ነው በቃ ደስ ያለኝ በእውነት። እኔ እንጃ ለእኔ እንደሆነልኝ ነው ማስበው ማለት ነው። በእናንተ አይምሮ ይሄ መደረጉ በቃ እኔ በጣም ከሁኔታ በላይ አይደል። ለብዙ ሰዎች ነግሬያለሁ። እንደዚህ እንደዚህ የአንተ አባት እዚህ ካምፕ ውስጥ ይታወቃል እና በጣም ትንሽ ልጅ ነው ይሄን አድርጎ እያልኩኝ ለአንዳንድ ሰዎች ተናግሬ ያው በጣም እንዳመሰገኗችሁ ነው። ይሄ ፍቅር ይቀጥል። መጨመር ካለብን እኛም እንገባበታለን ብዬ አምናለሁ።
እና እሺ፣ አሁን እኛ አለን እዚህ የተመረቅነውን ተመርቀናል። አሁን እኛ እዚህ ላይ ሀገራችን ላይ ነን፣ ቤተሰቦቻችን እጅ ላይ ነን። ስለዚህ አደረግን ካለንም እንዴት ብለን አደረግና ውጭ ሀገር አሉና ማለት በቤተሰቦቻቸው እጅ ያልሆኑ እየሰሩ እየለፉ የሚሉ ከኛ ጎን ያሉና ባርኮቱ ከኛ ጋር ብቻ ከሚቀር አንድ ላይ ቢያመሰግኑልን ባርኮቱን ለእነሱም ቢያደርሱልን።
እሺ፣ በጣም ነው ማመሰግናቸው። ምድረ በዳን እኔም የተወሰነ አይቻለሁ። ከባድ ነው። ውጭ ሀገር ያላችሁ ልጆች እግዚአብሔር አብዝቶ ይባርካችሁ። በእውነት እኔ ምንም እኔ ከሁኔታ በላይ ነው ይሄ። በቃ በምድረ በዳ እኔም አይቼዋለሁ፣ ይከብዳል። በእውነት እኔ ምንም አልልም። እግዚአብሔር ጉልበት ይስጣችሁ። በምድረ በዳ እግዚአብሔር ይጠብቃችሁ፣ አቅም ጉልበት ይሁናችሁ። በእውነት ከየትኛውም ከበሽታውም ከየቱም እግዚአብሔር ይሰውራችሁ ብዬ ይህን እላለሁ።
እኛም በጣም እናመሰግናለን። ያው ካለን ከፍቅርም በፍቅር የሚል ፕሮግራም ነውና ከኛ ጋር ስለነበሩ ስለ ባርኮቱም እናመሰግናለን። ስለ እነሱ ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን ማለት ነው።
ተባረኩ። ዘመናችሁ ይባረክ።
ምናምን ነገር አልገዛንም ተሳስተን
ይገዛል፣ ችግር የለም። እሺ፣ ይገዛል። ዶሮ፣ ይሄ ደግሞ የእንቁላል መግዣ 200 ብር ነው። ይገዛል። ይኸው ቅጠል ዳቦ መግዣ፣ ይኸው ዱቄት፣ ይኸው ሽንኩርት፣ ይኸው ዘይት፣ ይኸው በቃ ሁሉን የቻለ ነው። በርበሬ። እግዚአብሔር ይማረክ። እግዚአብሔር ጨርሶ ይማረክ። ባርካቸው እንግዲህ እነኚህ ልጆች።
እንግዲህ father ያው ለበዓል ብለን ቃል በገባነው መሰረት ለበዓል የሚያስፈልገውን ነገር ብለን ይዘን መጥተናል። ከበዓል በኋላውም ስለ ሕክምናው ምናምን እናወራለን፣ መጥተን እንነጋገራለን።
ጌታ ይባርካችሁ።
እግዚአብሔር ይማርክ።
ጌታ ይጠብቃችሁ።
አሜን።
መንገዳቸው ክፍት ይሁን።
አሜን።
ጌታ ይጠብቃችሁ።
እንግዲህ ቤተሰቦች የመጀመሪያው ዙር የፍቅርን በፍቅር የመጀመሪያው ዙር የበጎ አድራጎት እንዳያችሁት ነበር። የበዓል ቀን እና ደግሞ ከዛ በፊት አንድ ፕሮግራም አለ። የበዓል ቀን የሚደረገው ያ ልዩ ፕሮግራም እንዳለ ሆኖ የዛሬው ፕሮግራም ይሄን ይመስል ነበር እና ከጓደኞቼ ጋር የመጀመሪያ ጊዜ ከጓደኞቼ ጋር የመጣሁበት ፕሮግራም ነውና የሆነ ነፃነት አለው። እኔ የሆነ ደስ የሚል ነፃነት ተሰምቶኛልና ጓደኞቼ ምን አይነት ነፃ ስሜት ተሰምቷቸዋል የሚለውን ከራሳቸው አንደበት እንሰማለን ማለት ነው።
ያው የመጀመሪያ እንደመሆኑ መጠን በጣም ደስ ብሎኛል እና ደግሞ ያው ባለን ነገር ሰው መርዳት ምን ያህል ደስ እንደሚልም አይቼዋለሁ።
አይን አፋር ወደ ጓደኞቼ።
ያው እሷ እንዳለችው ያው መልካምነት ለራስ ነውና መልካም ነገር ስናደርግ ፈጣሪ የተሻለ ነገር በህይወት ዘመናችን ያው ምሳሌ መጽሐፍ ላይ እንደሚናገር መልካም ነገር ስንሰራ ያው ፈጣሪ በመልካም ነገር ስለሚረዳን መልካም ነገር ስናደርግ ለራሳችን እንደሆነ እናውቃለን። ስለዚህ በጣም ደስ ብሎኛል። እዚህ እንትን ላይ ቡድን ላይ በመኖር በመሆኔ በጣም ደስ ብሎኛል።
እሺ ቤተሰቦች፣ ቅድም እዛኛው ቤት ማለት የምንረዳበት ቤት አንዳንድ ነገር አውርተን ነበር። አሁን ደግሞ የጓደኛ ቤት የሆነ ፕሮግራም ነገር አለ ተብለን የመጣነው እና ቅድም ጓደኞቼ ከነበርንበት አብረውኝ የመጡት ጓደኞቼ ስለተሰማቸው ስሜት አንዳንድ ነገር ነው ነግረውኝ ነበር። አሁን ደግሞ እዚሁ ያለው ጓደኛዬ ስለተሰማው አሁን ስለዚህ ጉዳይ ምን እንደተሰማው ይነግረናል ማለት ነው። ባይዘው አይናፋር ነው። አይናፋርነቱን ጥሶም ቢሆን የሆነ ነገር ይነግረናል ብዬ አስባለሁ። ምን ተሰማ?
እና እኔ በጣም ነው ደስ ያለኝ። እኔ እንደዚህም አልጠበኩም ነበር ስጀምረው ነገሩን ማለት ነው። እና በዚህ ተነስቼ በረከትን በጣም የምወደው ጓደኛዬ ነው፣ በጣም ማለት ነው። እና በጣም ላመሰግነው እወዳለሁ። እና ይሄን ነው የምለው።
ውሻ ውሻ አለ። እንግዲህ ቤተሰቦች የዛሬ የበጎ አድራጎት ቪዲዮአችን ፍቅርን በፍቅር የተሰኘው ይህን ይመስል ነበር። አሁንም በመጨረሻ ጊዜ ላቸዋለሁ።
ቅዱስ ሚካኤል
ሚካኤል ይባላል።
ጌታችን ማዳነ ጌታችን ማዳነ እግዚአብሔር በእናንተ ልጆች ያለ
እቺ ወርቅ ግን ከኔ መጣችው። አንድ ጥያቄ አለኝ።
አሳድጋችሁ
ቆይ ጥያቄ አለኝ።
ፈጣሪ ከፊት የቀረበው አመት ባሉን
እሺ ቆይ አንድ ጥያቄ አለኝ። እሺ ጥያቄ አለኝ።
ጥያቄ።
እቺ ወርቅ ከየት መጣች?
አዲስ አበባ።
አዲስ አበባ ነች።
በልጅነት ይሆን።
በልጅነት ከየት መጣ?
እባክህ አንተ ደግሞ።
ኧረ ቆይ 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 እንዳታስገባ፣ ፊት ፊት እንዳታስገባ። ያዝ ወርቋ ከየት መጣች? ጥያቄ ነች።
ጥያቄ ነች።
ጥያቄ ከሁለት ምን ጎላ ሚስት ነው።
አገባው። ከወላይታ ገባው።
ምን?
እኔ ከወላይታ መጣሁ።
ምን አገባው? ከወላይታ ነው እንዴ? ከሁለት መጣ አትበላ።
መጣሁ።
ከምን መጣ?
መጣሁና ከዛ በኋላ ንጹህ ጥርስ ይዤ መጣሁ።
ንጹህ በእጅ ነው።
ኧረ በእናትህ ጥርስህን ይዤ መጣሁ። Normal ነጭ ጥርስህን። ከዛ በኋላ ስለሺ የሚባለው ሰውዬው ማን ነው ብሎ እዚህ ደፈና እየሰራ ያለ።
የምን ደፈና?
ደፈና ይሄ ቦይ ደፈና እየደፈንኩ ያለው።
ቦይ ነው። ምን ደፈነው?
ኧረ ቦይ ደፈና እየደፈንኩ ያለው።
ቦይ ነው። ቦይ የትኛው? እሺ፣ ከዛ?
ስለሺ የሚባለው ሰውዬው ማን ነው ተብሎ ተከራከሩ ተከራከሩ።
በምን ይከራከራሉ?
አይተከልም ተባለ።
ጥርስ ነው። በምን ወልቆ?
በስራ።
በስራ ቦታ በቦክስ ነው
አይደለም፣ በስራ ቦታ።
ወርቃችሁ።
እኔ ስራ እየሰራሁ እናንተ ጉልበታችሁ እረታችሁ በረከታችሁን አሁንም ወደፊት የእናንተን ታሪክ ያሳይ እንጂ የኔ ጉልበቱ ሁሉ እባክህ ስልክ ሁሉ ጠቅላላ ያሳይ።
ወደፊት ሳይክሏ ምንድን ነች ግን?
6
ልቅልቅ ያለች እኮ በእናትህ ጥርሷ አይታለች እሷ ጥርሷ የለም።
ጥርሷ ያለች።
የት ሄደች? ተው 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 ተው፣ ኧረ አልተውም።
አንስታል።
አንስቷል።
መንፈስ መንፈስ አንስታል።
ይበቃል። መንፈስ ወደ